የሐሳብ ገበታ ሐሳብ ያለ ልዩነት፣ ሚዛናዊነት እንዲሁም በአሳታፊነት የሚንሸራሸርበት ቤት። በሐሳብ ገበታችን ወቅታዊ፣ ማህበራዊ፣ ፖለቲካዊ እንዲሁም የሕግ ጉዳዮች በስፋት፣ በጥልቀትና በአካታችነት ይቀርባሉ።
ከዛ ውጭ አሁን secularism ን ትደግፋለህ አትደግፍም የሚለው ጥያቄ ሲነሳ እኔም Islamophobia አለብህ፣ ይሄ እስላሞ አለብህ ሳይሆን Islamophobia ነው የሚል ቃል ተጠቅሟልና አሁንም ይሄ አስፈላጊ አይደለም። ተለውጫለሁ፣ ተሻሽያለሁ፣ አድጌያለሁ ከሚል ማህበረሰብ፣ ከሚል ግለሰብ ትናንትና ኦሮሞፎቢያ እያሉ የእሱን የኦሮሞ ፖለቲካ ቡድኖችን ችግሮች የሚተቹ ሰዎችን በሙሉ ኦሮሞፎቢያ አለባቸው እያሉ ሲያሸማቅቁ የነበሩ ሰዎች አሁንም ደግሞ secularism ትከተላለህ አትከተልም ሲባል ይሄ Islamophobia ነው ወደሚል ፍረጃ መግባት ያለበት አይመስለኝም። በሱ level ም የሚጠበቅ ነው ብዬ አላስብም። ከዚህ አይነት ፍረጃ መላቀቅ መቻል አለበት። ጥያቄውን ቀጥታ okay ከምን ተነስተህ ነው የጠየቀኝ ብሎ ጠያቂውን መጠየቅ ይችላል። አንደኛው ነገር። ሁለተኛው ነገር ደግሞ ከዛም በኋላ ነው secularism ን እደግፋለሁኝ ብሎ እሱን የሚደግፍበትን መንገድ ማብራራት መቻል አለበት እንጂ ጥያቄው in and of itself መጠየቁ Islamophobia ነው የሚል ትናንትና የኦሮሞ የፖለቲካ ቡድኖችን መተቸት ኦሮሞፎቢያ ነው ከሚል ጽንፍ የወጣ ስህተት አስተሳሰብ የተላቀቀና የሸሸ አይደለም ብዬ ነው የማስብ። እሱ እንደ ስህተት ያየሁት ነገር ነው ብዬ አስባለሁ።
ምናልባት እዚሁ ላይ ሄኖክ እንዳልከው እኔ ይሄኛውን በክፍል በሌላ መልኩ ነው የማየው እና ሀሳቤንም ግልጽ ላድርግ ባጭሩ። የመጀመሪያው አቶ ጀዋር ስለ secularism ከጻፈ 4 ዓመት ሊሆነው ነው። እንደውም እኔ ነኝ የተረጎምኩት። 13 ገጽ በኦሮምኛ ጽፎ እኔ ወደ አማርኛ ገልጬ አሁንም አለ፣ 9 ገጽ ፌስቡክ ላይ አለ። ስለ secularism እና አብይ ኢትዮጵያን ከ secularism ወደ state religion እየወሰደው እንደሆነ የገለጸው 2020 ላይ ነው። Publicly paper ጽፎ የለጠፈ ግለሰብ ነው። አንድ ሰው የራሱን የቤት ስራ የሚሰራ ሰው secularism የሚል paper publish አድርጎ እያለ፣ በጋዜጣም በፌስቡክ ላይ የተቀመጠ እያለ መልስ ስትጠይቅ አንደኛ የቤት ስራ መስራት ያስፈልጋል። ማንም ሰው XYZ ቢሆን ጠላም አልጠላም ማለት ነው እንደ ጋዜጠኛ። አንደኛው ይሄ ነው። ሁለተኛው አቶ ጀዋር ከዚህ በፊት አንድ አፍታ አይደለም ንገረኝ፣ ይሄ አሃዱ ሚዲያ ላይ ትዝ ካለ ስለ አባይ ግድብ ሲወራ ሴቷ ስሟ ጠፍቶብኛል ጠየቀችው። እንደሚጠረጠር የለም ከየኢትዮጵያን ጥቅም አሳልፎ ይሰጣሉ ተብሎ እንደሚጠረጠር ስትጠይቀው እኔን ለምን ትጠይቅኛለሽ? ጀዋር ስለሆንኩ ነው ወይ? አደፍርስ ብሆን ኖሮ ትጠይቅኝ ነበረ ወይ? ገብረ ማርያም ብሆን ኖሮ ትጠይቅኝ ነበረ ወይ? ለምንድን ነው ጀዋር ሲሆን ሙስሊም ሲሆን ሁልጊዜም እንደዚህ አይነት ጥያቄ የምትጠይቅኝ የሚል ክርክር ውስጥ ገብቶ ነበር። እሱን የዛሬ 3 ዓመት ነው ያንን ያደረገው። ዛሬ ላይም secularism ን በ secularism ታምናለህ ወይ ተብሎ ሲጠየቅ publicly በ secularism እንደሚያምን መናገሩ፣ ከዚህ በፊትም በዛ መልክ እንዲህ አይነት ጥያቄ እንዳትጠይቁኝ ብሎ መናገሩን ያየ ሰው እና ሶስተኛ ደግሞ context ኡ እንዳልከው ከመተቸትም አልፎ ለመጨረሻ ላይ እንዳየው ለህዝብ ጥላቻ አለ የለም በሚል ነው ራሱ ያበቃውን አንተም አይተሃል። የሶስተኛው ደግሞ የሚሆነው አንድ ሰው መስቀል አድርጎ ቢመጣ እጠይቀው ነበረ የሚል ነበር የተከራከረው። ሲጀመር እስከ ዛሬ ድረስ የትኛውም show ላይ የቀረቡ ሰዎች ጌታቸው ረዳንም ጨምሮ ማንም መስቀልን አንጠልጥሎ አልቀረቡም። ማንም ስለ ሃይማኖትና secularism አልተጠየቀም። አንድ ሁለተኛ ደግሞ ሁለተኛ ጀዋርም ቢሆን ቆብና ጀለቢያ ለብሶ አይደለም የሄደው፣ ሱፍ ለብሶ ነው የሄደው። እንደማንም ሰው objectively ነው የምናየው። ጀዋርን ነጥሎ በ secularism ታምናለህ ብሎ የሚጠይቀው እነኚህ ሶስት መሰረታዊ ጉዳዮች አፍጥጠው እያሉ የምትጠይቅበት አግባብ አይደለም ብዬ ነው የማስበው። እኔ ጥያቄው በቀጥታ መመለስ አለበት። አዎ።
ስለተጠየቀ Islamophobia ስላለበት ነው የተጠየቀ ነው።
Context አለው ነው። ጀዋር ለብቻ በዚህ መልኩ የተጠየቀበት context አለው የራሱ። እሱም ይዞት ሄደው ነገር አለ እንዳለው መጨረሻ ላይ በቃ phobia እንዳለበት ስለሚያስብ
ነው። እሱን እኮ ማብራራት ነው ያለባት። Okay፣ የጠየቅብኝ የጠየቅ እንደዚህ እንደዚህ ስለሆነ፣ እንደዚህ እንደዚህ ስለሆነ፣ እንደዚህ እንደዚህ ስለሆነ ሊሆን ይችላል የጠየቀኝ፣ የጠየቅበት ምክንያት ይሄ ሊሆን ይችላል ብሎ የራሱን እይታ መናገር ወይም ደግሞ ለምንድን ነው የጠየቀኝ ብሎ ራሱ ጠያቂውን መጠየቅ ይችላል። ከዛ ውስጥ መመለስ ይችላል እንጂ ጥያቄ መነሳቱ ብቻ Islamophobia ነው ማለት ትናንትናም ሲያደርጉት እንደነበረ ነው። እሱ ሲተች ኦሮሞፎቢያ ነው፣ የኦሮሞ ፖለቲካ ኃይሎች ሲተቹ የኦሮሞፎቢያ አለባቸው የሚል አይነት አዝማሚያ መሄድ አሁንም ከትናንት የተሻለ ሰው አለመሆኑን የሚያሳይ።
እኔ phobia ውን subscribe አላረኩም። በዚህ አንተ እንዳልከው የ phobia ብሎ የገለጸበትን subscribe አድርጌ አይደለም።
ያ እኔ እሱ ጋር ብቻ
Why me እሱ ያለው ተገቢ ነው። Why me፣ እኔ ለምንድን ነው በዚህ መልኩ የምትጠይቀው ብሎ ያለበትና ከዛ በኋላ ግን ጥያቄ ሲጠየቅ ቀጥታ ለተጠየቁ ጥያቄ ከዛ በኋላ በቀጥታ መመለስ ተገቢ ነው። ጥያቄው ግን ሲጠየቅና frame የተደረገበትም አያቶላ ተብሎ ነው የተጀመረው። ሲጀመር for that matter አያቶላ በሉኝ ብለህ ነው የምታስወራው በየቦታው አሜት ነው። አያቶላ በሉኝ ብለህ ታስወራለህ በየመንደሩ ተብሎ ነው የተጠየቀው። Context ኡ እሱ ነው። ከዛ ነው የተጀመረው እኮ፣ እንደዛ እያለ ነው roll እያደረገ የመጣው።
እኔ መጨረሻ ላይ ጠያቂውን defend እያደረግኩ አይደለም። በነገራችን ላይ ጠያቂውን defend እያደረግኩኝ አይደለም። እኔ ከመላሹ ነው አሁን። ምክንያቱም እኔ የምመልሰው ነገር ምንድን ነው? ይሄ ሰውዬ ትናንትና ነበረበት ብዬ የማስበው position አለ በኢትዮጵያ ፖለቲካ ውስጥ ማለት ነው፣ በአስተሳሰብ ደረጃ። አሁን የሚናገራቸው ነገሮች መጽሐፉ ላይ መጨረሻ ላይ የጻፋቸው የወደፊት እንትኑን ያልካት ያቺ ትንሽ ገጿ ትንሽ ወደ መሀል እንደመጣ ኢትዮጵያውያን በአብሮነትና በዲሞክራሲ በእኩልነት አብረው መኖር አለባቸው የሚል አስተሳሰብ የማንጸባረቅ ፍላጎት እንዳለው እሱም ስለተናገረ ያንን ማቀንቀን አስፈላጊ ነው ብሎ ስላሰበ ነው። እኔ የምናገረው ነገር okay፣ ያ ነገሩ እውነት ንግግሮቹ ላይ reflect ያደርጋል ወይ? ከትናንትናው እውነት ራሱን አሻሽሎ መጥቷል ወይ? ከትናንትናው ከነበረበት position ትንሽ ፈቀቅ ብሏል ወይ የሚለውን ነገር ማየት ስለምፈልግ ያንን እንዳላይ ካደረጉኝ ምክንያቶች አንዱ ይህ አይነት እንደዚህ አይነት ነገሮች ናቸው። እንደዚህ አይነት
Attack እየተደረግኩ ነው ብሎ ቢያምንስ ነው እኮ ከሰውየው መንሳሪው አንደኛ ጽፏል አልኩ እኮ፣ secular እንደሆነ ይታወቃል አለ። ከጻፈ publicly እኔ attack ተደርጌያለሁ፣ single out ተደርጌ ሆን ተብሎ ተጠየቅኩ ብሎ።
ጀዋር ስለተጠየቀ፣ ጀዋር secularism ን ትከተላለህ አትከተልም፣ ታምንበታለህ አታምንም ስለተባለ ብቻ
አንደኛው public knowledge እኮ አልኩ እኮ። አንደኛው እንዳልኩ public knowledge ነው already secular እንደሆነ፣ ስለ secularism ጽፎበታል።
Public knowledge ጀዋር ምንድን ነው?
መጽሐፉ ላይም ጽፏል። By the way እንደዛው ኢትዮጵያን ወደ ይሄኛው መጽሐፍ ላይም ራሱ አንብቦ የጨረሰ ሰው እቺኑ ጥያቄ ዋጋ እንዴት እንደሚያስከፍልና twin toleration መኖር እንዳለበትና secular የሆነችዋን እንደውም በኢህአዴግ ዘመን የነበረው በህገ መንግስቱ የተቀመጠው እየተሸረሸረ አደጋ እያመጣ መሆኑን በዚችው መጽሐፍም ጽፏል እኮ። ሌላው ሩቅም ሳንሄድ።
ጠያቂው እኮ ጠያቂው በብዙ intention ሊጠይቅ ይችላል። ለጠያቂዎች ትክክል ለጠያቂዎች address ማድረግ አለበት ብሎ ስለፈለገ ሊሆን ሊጠይቅ ይችላል። Okay፣ የኔ አድማጮች መልስ ከጀዋር ከአፉ ቀጥታ መስማት ይፈልጋሉ ብሎ አስቦ ሊሆን ይችላል የጠየቀ። ጀዋርን ምናልባት emotional ለማድረግ ማስቦ ሊሆን ይችላል የጠየቀ። Emotional ከሆነ በኋላ ቀጣይ የሚነሱ ጥያቄዎችን በ emotion ተሞልቶ እንዲመልስለት ትክክለኛ real ማንነቱ እንዲወጣለት ፈልጎ ሊሆን ይችላል የጠየቀ፣ ወይ whatever reason ሊኖረው ይችላል።
እኔ ለምን ተጠየቀ አይደለም እኮ፣ substance ኡ ላይ ነው የቆየ ነው። Substance ኡ ላይ ነው እኔ የሚያልኩት እንጂ ለምን ተጠየቀ፣ ለምን motive purpose ተጠየቀ፣ ይሄ provoke ለማድረግ ነው አይደለም። እሱ አንገባ ጀዋር ያን በዛ መልኩ መመለሱ apart from phobia ብሎ ከገለጸው ውጪ ለምን በዚህ መልኩ ይጠየቃል ብሎ ያነሳባቸው እነኚህ ሶስት justification ኖች አሉ። አንድ፣ ቀድሞ publicly ስለ secularism ጽፏል፣ የቤት ስራ መስራት ያስፈልጋል። ሁለተኛ፣ በዚህ መጽሐፍ አስቀምጧል በግልጽ። ሶስተኛ፣ እንደገና ደግሞ መልስ የተሰጠው ሌላው መስቀል አድርጎ አንጠልጥሎ ቢመጣ ተብሎ የተመለሰው ትክክል አይደለም። ጀዋርም እንደ ማንኛውም ሰው ምንም አድርጎ አልመጣም። ቆብ አልለበሰም፣ ጀለቢያ አልለበሰም፣ ጨሌ ይዞ አልመጣም። የለበሰው ሱፍ ነው እንደማንም ሰው። በየትኛውም መመዘኛ ሲካሄድ apart from ይሄ phobia አለብህ ወይም እንትን የሙስሊም phobia፣ ኦሮሞ phobia ከሚለው ውጭ ያን ነገር express ማድረጉ፣ concern ኑን express ማድረጉ ተገቢ ነው ብዬ ነው ማምነው ነው።
እንግዲህ የአንተ መልስ ለጠያቂው ነው። እንግዲህ ሊጠይቀው አይገባም ነበር ወይም ጥያቄው በዛ መልኩ frame
ቢጠየቅም ሰውየው በዛ መልኩ react ማድረግ የሚጠበቅ ነው ነው።
No፣ እስላሙ የእስልምና ጥላቻ አለብህ ብሎ react ማድረጉ የሚጠበቅ ነው። So that's normal።
Single out ያደረግኩት እኔ ጀዋር ስለሆንኩኝ ሙስሊም ስለሆንኩኝ ነው ብሎ react ማድረጉ ትክክል ነው ነው።
ይችኛዋን እንጂ የእስልምና ጥላቻ ስላለብህ ነው ወይ የጠየቅ ማለቱ ትክክል ነው። በዚህ መልኩ react
Phobia ስለዛ apart ደጋግሜ የምለው phobia ትንሽ የተለጠጠ ነው። ምክንያቱም ወደ ድምዳሜ ወደ ፍረጃ ነው የሚሄደው ዘሎ። እዛ ውጭ ግን
ጤነኛ አይደለም ብዬ ስለማስብ ነው ሞገስ። በተተቸ ቁጥር ብሔር ላይ ሃይማኖት ላይ የምትሸጎጥ ከሆነ፣ በተተቸ ቁጥር ጥላቻን stir up የምታደርግ ከሆነ፣ በተተቸ ቁጥር ነገሮችን የምትፈርጅ ከሆነ ፖለቲካው ከትናንት የተሻለ ሊሆን አይችልም ብዬ ስለማስብ ነው። አንድ ሰው ሲተች ራሱን ችሎ ይተች እንጂ ማንም ሂደህ እገሌ ሃይማኖት ጥላቻ ስላለብን አሁን አንተ እኔን ብተቸኝ
የግል ሃይማኖት የለም እኮ ሄኖክ።
ትክክል ሊሆን አይችልም።
ይሄ እኮ group ማንነት የግል የለውም ሄኖክ አይደለም እንጂ ሃይማኖት ከሆነ ለምሳሌ በእኔ ሃይማኖት እኔ በሚይዘው ምንም ሃይማኖት ይሁን በድንጋይም ልመን ያ ሃይማኖት የ group ነው እንጂ የግለሰብ ሃይማኖት የለም አይደል? የ group ነው ሃይማኖት by nature።
ሁለት ነው right ኡ፣ ሁለት ነው። Right to religion እንደ group right ም ነው፣ እንደ individual right ም ነው። በግለሰብ ደረጃ የራስ ማምለክ ትችላለህ። ነገር ግን ደግሞ ሙሉ የሚሆን ደግሞ በቡድን ደረጃ ስታመልከው ስተገብረው ስለሆነ ደግሞ እንደ ቡድንም የዛ አማኞች
Frame ኡን ነው ትክክል። Frame ኡን ስትመጣ ሙስሊም ስለሆነ፣ ክርስቲያን ስለሆነ፣ ኦርቶዶክስ ስለሆነ፣ አማራ ስለሆነ ብለህ ስትመጣ frame ኡ በዛ መልኩ ከሆነ የአንተ ግለሰብነት በዛ frame ውስጥ ነው የሚታየው እንጂ አንተ ብቻ ስለሆንክ፣ አንተ ብቻ ነህ፣ አንተ ደግሞ ሙስሊም ነህ፣ በአንድ ግለሰብ ሙስሊም ብለህ አይደለም የምትሄደው። ሆኖ ከሆነን የምልህ frame ኡ። ስለዚህ ለእኔ በእነኛ ቅድም ባቀረብኩት፣ እኔ እንግዲህ የኔ ሀሳብ ነው። ቅድም ባቀረብኳቸው ሶስት ምክንያቶች ጀዋር react ማድረጉ ትክክል ነው። የ phobia ነው phobia አይደለም የሚለውን ነገር it's open for to interpretation፣ የተለጠጠ ስለሆነ ማለት ነው። እኔ በዛ ስላየሁት ነው reaction ኑን።
እኔ ፖለቲካው ከእንደዚህ አይነት ከጥላቻን፣ በቡድን ውስጥ መወሸቅን፣ አንድ ቡድን ከሌላ ቡድን እንዲነሳ ከሚያደርጉ ነገሮች ምናምን ምናምን ቢላቀቅ ጥሩ ነው ብዬ አስባለሁ። በተለይ ደግሞ ከእንደሱ አይነት public figure ከሆኑ፣ ብዙ ተሰሚነት ካላቸው፣ ብዙ የሚከተላቸው ሰዎች ካሉ ሰዎች ሲመጣ ደግሞ አስቸጋሪ ስለሚሆን ጥንቃቄ ያስፈልገዋል ብዬ ስለማስብ ነው። ምክንያቱም ለምሳሌ አንድ speech ን interpret ስታደረግ ያ speech hate speech ነው ወይስ አይደለም የሚለውን ነገር interpret ስታደረግ በ human rights law ላይ እንትን አለው። የሰውየው ተደማጭነት ምን ያህል ነው የሚለው። አንድ ተራ ሰው 500 ጓደኛ ፌስቡክ ላይ ያለው ሰውዬ hate ቢናገር ያንን እና አንድ ደግሞ 2 ሚሊዮን ተከታይ ያለው ሰውዬ ቢናገር ተደማጭነት ተመሳሳይ ንግግር ቢሆንም hate speech ልትለው የምትችልና ከሚያደርሰው በደል፣ ከሚያደርሰው ችግር አንጻር ማለት ነው ያ 2 ሚሊዮን ተከታይ ያለው ሰውዬ የተናገረውን ንግግር ነው። ምክንያቱም consequence ኡ በጣም consequential ስለሆነ ማለት ነው። So ጀዋር ካለበት የ political ተሰሚነት አንጻር፣ ከሚከተሉት ብዙ ወጣቶች አንጻር፣ አሁን እከተለዋለው እያለ ከሚናገረው መንገድ አንጻር እንደዚህ አይነት ንግግሮች ባይነገሩ መልካም ይሆናል ብዬ አስባለሁ። For that matter እኔ እሱ ጀዋር ላይ ብቻ አይደለም ችግሬ፣ ሌላም ሰው ቢናገረውም ችግር ነው ብዬ አስባለሁ። ከእንደዚህ አይነት እሳቤ መላቀቅ መቻል አለብን ብዬ ነው ማስብ። እኔም ብተቸኝ አሁን የአማራ phobia አለብህ ወይም ክርስቲያን phobia አለብህ ብዬ መመለስ ያለብኝ አይመስለኝም። ጥያቄውን ቀጥታ መመለስ ነው ያለብኝ፣ address ማድረግ መቻል ነው ያለብኝ ብዬ አስባለሁ እና ከሱ status ም አንጻር ማየት መቻል
አንተን ጥሩ ነው። በቃ በዚሁ ብንጨርስ ይሻላል። እንዳልከው አንተን መጠየቅና ስለ ማንነት ጉዳይ specifically መጠየቅ ይለያያል። አንተን ከዛ በኋላ ስለ አማራ ማንነት መጠየቅና አንተን በግል መጠየቅ ይለያያል። ከእምነት ጋር ጉዳዩ ከተያያዘ secularism ስለ ሃይማኖት ነው። እሱን ደግሞ ግለሰቡ የወሰደው ቅድም እንዳልኩት ከእምነት አንጻር ነው የወሰደው እና በግለሰብ ስትጠየቅና በሃይማኖት frame ውስጥ ተገብቶ ሲጠየቅ ይለያያል ነው፣ አንድ አይነት አይደለም።
በሃይማኖት እሺ፣ እኔን አሁን አንተ ትጠይቀኝ ሄኖክ፣ በ secularism ታምናለህ አታምንም በለኝ። እንዴ ሞገስ፣ እንዴት ይህን ትጠይቀኛለህ? አንተ የክርስቲያን phobia አለብህ ማለት አለብኝ?
Context አለው እኮ፣ background አለው አልኩ እኮ፣ አስቀመጥኩ።
ምን ነው በቃ ይኸው ጀዋር እስላም እንደሆነ ሁሉ እኔም ክርስቲያን ነኝ አይደለ? በቃ ምንድን ሌላ context ኡ ምንድን ነው? እሺ።
ሰጠው እኮ ሶስት ሶስት፣ እንደውም አራተኛ ልጨምርልህ። ከዛ መጨረሻ ላይ እሱ ብሎም ትተውት አሳድረው የሄዱት ለህዝብ ያለው ጥላቻ አሁን ደግሞ ከፍ ተደርጎ ወደ ብሔር መልኩን ቀይሮ
እሺ፣ የምታምን አንተ እንደዚህ አይነት ውስጥ መኖራቸውን ታምን ችግር የለውም ብለህ ነው የምታስብ?
ያንን ነው ይዞ የመጣው ጀዋር።
እንደዚህ አይነት ፍረጃዎች፣ እንደዚህ አይነት ብሔር ውስጥ ማንነት ውስጥ መወሸቅ
እሱንማ ተስማመን ጨረስን እኮ። Phobia ብሎ አገላለጹ Phobia የሚለውን አገላለጹ እንደተጠበቀ ሆኖ ሰውዬው react ማድረጉ ግን ብቻውን ለምን react አደረገ አይባልም፣ ምክንያቶች ስላሉት፣ context ስላለው በሚል ነው እኔ ያስቀመጥኩት።
ቀጥለው እንሂድ። እሺ።
እና phobia ነው አይደለም እሱ ሌላ ጉዳይ ነው።